ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. إخوتي وأخواتي، أحييكم بتحية الإسلام وبتحية أهل دار السلام، وأقول لكم السلام عليكم ورحمة الله وبركاته. فإنني وإن كان لي من شكر فأشكر الله سبحانه وتعالى أولا على أن أجلسني معكم مع هؤلاء الأخيار الأبرار، ثم أشكر فضيلة الشيخ الدكتور حسين حفظه الله تبارك وتعالى على تسببه للحضور إليكم، وكذلك أشكر الأخ الفاضل أستاذ شاكر حفظه الله تعالى والأساتذة جميعا والإخوة جميعا في هذا المركز، مركز دار السنة. الله سبحانه وتعالى ብሎ እዚህ ቦታ ላይ ከነኚህ ከሚያማምሩ ፊቶች፣ ከኸይረኞች፣ መልካም ፈላጊ ከሆኑ ከጡላብ العلم፣ ኸይር ፈላጊ ከሆኑ ከሰለፍዮች ጋር አብሬ ለመሆን አላህ Subhanahu Wa Ta'ala ያገራልኝ የሆነውን አላህ Subhanahu Wa Ta'ala መጀመሪያ ደረጃ አላህን ማመስገን እወዳለሁ። ሲቀጥል አጠቃላይ እዚህ ላይ ያሉ የሆኑ ኡስታዞችና ወንድሞችን ከእናንተም ጭምር ማመስገን እወዳለሁ ማለት ነው። መን ለም የሽኩር الناس لا يشكر الله ነው። አላህን Subhanahu ሰዎችን ያላመሰገነ አላህን Subhanahu Wa Ta'ala አላህንም አያመሰግንም እንዳሉት ረሱል ዓለይሂ ሰላቱ ወሰላም ማመስገን እወዳለሁ መጀመሪያ ማለት ነው። ሲቀጥል ከእናንተ ጋር በተወሰነ ቆይታ ይኖረኛል ብዬ የማስበው ስለ ውዱህ ፊል መንሀጅ፣ በመንሀጅ ላይ በትክክለኛው በረሱል ዓለይሂ ሰላቱ ወሰላም ጎዳና ላይ المنهج الصحيح منهج رسول الله صلى الله عليه وسلم ومنهج صحابته الكرام፣ የረሱል ዓለይሂ ሰላቱ ወሰላም መንሀጅ፣ የሰሓቦች መንሀጅ፣ የሰለፎች የቀደምት ደጋግ ቀደምቶች መንሀጅ ላይ ግልጸኝነት በሚል የተወሰነ ቆይታ ይኖረኛል ማለት ነው። አላሁ ስብሓነሁ ወተዓላ በመጀመሪያ ደረጃ እኛን ለዚህ መንሀጅ ለትክክለኛው መንሀጅ ሲያበቃን ትልቅ የአላህ ፈድል ነው። ትልቅ የአላህ ስብሓነሁ ወተዓላ መንን ኒዕማን በሰው ጥረትና ችሎታ ብቻ የማይገኝ የአላህ ስብሓነሁ ወተዓላ ፈድል ሚናህ ካልተጨመረበት በስተቀር ሊሆን የማይችል ትልቅ የአላህ ስብሓነሁ ወተዓላ ፈድል ነው። لقد من الله على المؤمنين إذ بعث فيهم رسولا من أنفسهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين إلى الله جل وعلا. الله سبحانه وتعالى በሙእሚኖች ላይ ትልቅ የሆነን ልገሳ ትልቅ የሆነን ጸጋ ነው የዋለው። በእነሱም ላይ መልእክተኛውን በላከ ጊዜ إذ بعث فيهم رسولا من أنفسهم يتلو عليهم آياته የአላህን ስብሓነሁ ወተዓላ አያ በእነሱ ላይ የሚያነብ ወዩዘኪህም ወዩዓልሙሁም الكتاب እነሱን ንጹህ የሚያደርጋቸው ቁርአንን የሚያስተምራቸው ወልሕክማ ሐዲሱን ወኢን ካኑ ሚን ቀብሉ ለፊ ضላሊን ሙቢን እነሱ ከዚህ በፊት ግልጽ በሆነ ጥመት ላይ ነበሩ ይላል አላህ ጀለ ወዐላ። ከዚህ የሚያወጣቸው የሚያንጻቸው ጥሩ ተርቢያ የሚሰጣቸው ንጹህ የሚያደርጋቸው ከአላህ ስብሓነሁ ወተዓላ ጋር የሚያስተዋውቃቸው ትክክለኛ የሆነውን መንሀጅ የዘረጋላቸው አላህ ስብሓነሁ ወተዓላ ከሰማይ ወደ ሰው ልጆች የዘረጋው የሆነውን እሱ ጋር ሊያደርስ የሚችል የሆነውን መንገድ የሚያስተዋውቃቸውና የሚያስተምራቸው የሆነን መልእክተኛ በላከ ጊዜ አላህ ተባረከ ወተዓላ ትልቅ የሆነ ጸጋን የዋለው ይላል አላህ ጀለ ወዐላ። ይሄ ትልቅ የሆነ ኒዕማ ነው። ትልቅ የሆነ የአላህ ስብሓነሁ ወተዓላ ጸጋ ነው። ህይወትን የምናገኝበት ማለት ነው። ትክክለኛ የሆነቿን ህይወት ለመኖር ሰበብ የሚሆንና ወይም የሚያኖረን የሆነውን መንሀጅ እንድናውቅ ማድረጉ አላህ ተባረከ ወተዓላ ትልቅ የሆነ ጸጋው ነው። ያ አዩሃ አለዚነ አመኑ እስተጂቡ ሊላሂ ወሊረሱሊ ኢዛ ደዓኩም ሊማ ዩሕይኩም ወዕለሙ አነ አላህ የሑሉ በይነ አልመርኢ ወቀልቢሂ ወአነኩም ኢለይሂ ቱሕሸሩን ይላል አላህ ጀለ ወዐላ። እናንተ አማኞች አላህንና መልእክተኛውን ታዘዙ። እስተጂቡ ሊላሂ ወሊረሱል፣ ለአላህና ለመልእክተኛው እሺ በሉ። ኢዛ ደዓኩም ሊማ ዩሕይኩም፣ እናንተን ሕያው ለሚያደርጋችሁ ለሆነው ነገር ጥሪ ባደረገላችሁ ጊዜ ይላል አላህ ጀለ ወዐላ። الرسول صلى الله عليه وسلم يدعونا إلى ما يحيينا الحياة الصحيحة الحياة الطيبة፣ ጥሩ የሆነቿን ህይወት ወደምንኖርበት ወደ ሆነው ነገር ነው ረሱል ዓለይሂ ሰላቱ ወሰላም ጥሪ የሚያደርጉት። ያ አዩሃ አለዚነ አመኑ እስተጂቡ ሊላህ፣ እናንተ ያመናችሁ ሰዎች ሆይ እሺ በሉ፣ ሊላሂ ለአላህ፣ ወሊረሱሊ ለመልእክተኛው። መች? ኢዛ ደዓኩም ሊማ ዩሕይኩም፣ እናንተን በጠራችሁ ጊዜ ሊማ ዩሕይኩም ሐይ ለሚያደርጋችሁ ለሆነው ነገር ማለት ነው። الرسول صلى الله عليه وسلم إنما يدعو إلى ما يحيي፣ ሕያው ሐይ ወደሚያደርግ ነገር ነው የሚጣሩት። ከዚህ ውጭ ወዳለ የሚጣሩበት የሆነ ጥሪ የላቸውም ለረሱል ዓለይሂ ሰላቱ ወሰላም። ወደ ትክክለኛው ህይወት የሚገኝበት ካለማወቅ ከጅህልና ከጨለማ የምንወጣበት ወደ ሆነው ህይወት ማለት ነው። ወደዚህ ነው ጥሪ ያደረጉት እና ሕያው ለሚያደርጋችሁ ለሆነው ነገር ጥሪ ባደረገላችሁ ጊዜ መልእክተኛውን ታዘዙ ይላል አላህ ተባረከ ወተዓላ። ወዕለሙ አነ አላህ የሑሉ በይነ አልመርኢ ወቀልቢህ፣ እወቁ አላህ ስብሓነሁ ወተዓላ በባሪያውና በልቡ መካከል እንደሚገባ ይላል አላህ ጀለ ወዐላ። ያንን ጥሪ የመልእክተኛውን ጥሪ እማንቀበል ከሆነ፣ እማንሰማ ከሆነ፣ ለዚህ ታዛዦች የማንሆን ከሆነ ምንድነው ይሄ ዕቁባው? የሑሉ አላሁ ስብሓነሁ ወተዓላ በይነ አልመርኢ ወቀልቢህ፣ አላህ ስብሓነሁ ወተዓላ በባሪያውና በቀልቡ መካከል ይገባበታል። የሚቀራው፣ የሚያውቀው፣ የሚሰማው፣ የሚባለው፣ የሚያነበው የትኛውም ነገር ወደ ልቡ እንዳይደርስ አላህ ተባረከ ወተዓላ ይጋርድበታል ማለት ነው። ከልቡ ጋር መገናኘት አይችልም። ኢማኑ ወደ ልቡ ማለፍ አይችልም ማለት ነው። ይሄ ነው ዕቁባው። ያ እንዳይሆን ታዛዦች ሁኑ ይላል አላህ ጀለ ወዐላ። እሺ ባዮች ሁኑ፣ መርሐባ በሉ ይላል አላህ ጀለ ወዐላ። ለዚህ መርሐባ ብሎ ማለት ለዚህ መወፈቅ ትልቅ የሆነ የአላህ ጸጋ ነው። ያ ዒባደላህ ትልቅ የሆነ ኒዕማ ነው። ትልቅ ጸጋ ነው ላወቀው አካል ማለት ነው። አወመን ካነ መይተን ፈአሕየይናህ ፈጀዐልና ለሁ ኑረን የምሺ ብሂ ፊ الناس ከመን መሰሉሁ ፊ الظሉማት ለይሰ ቢኻሪጅ ሚንሃ ይላል አላህ ጀለ ወዐላ። هذه نعمة عظيمة። أو من كان ميتا ሬሳ የነበረ ሙታን የነበረ ከዛም ሐይ ያደረግነው ወጀዐልና ለሁ ኑረን የምሺ ቢህ የሚሄድበትን ብርሃን ያደረግንለት ይላል አላህ ጀለ ወዐላ። هذا المنهج هذا المنهج الصحيح الذي نعيشه نحن بفضل من الله سبحانه وتعالى ይህ የምንኖርበት የሆነው ይህ መንሀጅ አላህ የሰጠን የሆነው መንሀጅ ይሄ ነው። ሙታን የነበረ ምንም የማያውቅ ሬሳ የነበረ ከዛም በሱ ላይ ህይወት የዘራንበት ሐይ ያደረግነው ያሳወቅነው ማለት ነው፣ ያስረዳነው፣ ያስገነዘብነው አላህ ፍቅህን የሰጠው ግንዛቤን የሰጠው ዒልሙን የሰጠው ማለት ነው በዚህ መንሀጅ ላይ። ከዛም ብሎ ወጀዐልና ለሁ ኑረን ለሱ ብርሃንን ያደረግንለት። ይሄ መንሀጅ ከጨለማ ሰዎችን ጨለማን ትተው የሚሄዱበት የሆነ ማብራት ነው፣ ብርሃን ነው። ይህንን ያደረግንለት የሆነ አካል ብሎም በሰዎች መካከል የሚሄድበት ይላል። ወጀዐልና ለሁ ኑረን የምሺ ቢሂ ፊ الناس በሰዎች መካከል ሆኖ ትክክለኛውን መንሀጅ ያወቀ ትክክለኛውን የረሱል ዓለይሂ ሰላቱ ወሰላምን ፈለግ የተረዳ የነቢዩን ሰለላሁ ዐለይሂ ወሰለም የሰሓቦችን السلف الصالح رضوان الله تعالى عليهم أجمعين በትክክለኛው ሁኔታ ተገንዝቦ በዛም ላይ የሚሆን የሚኖር የሚሄድ የሆነ አካል ልክ እንደዚህ ሆኖ ምሳሌው ልክ ብዙ ሰዎች ኖረው እንዳለ ጨለማ ላይ ነው ያሉት። ድቅድቅ ባለ ጨለማ ማለት ነው። ማብራት የላቸውም። ጨለማ ላይ ነው ያሉት። ይሄ መንሀጅን ያወቀና የተገነዘበው አካል ከነዚህ ሰዎች መካከል በጨለማ ላይ ካሉት ለራሱ ብርሃን ይዞ በዛ ጨለማ መንገዱን እያየ እንደሚሄድ ሰው ነው። ከመን መተሉሁ ፊ ዙሉማት ለይሰ ቢኻሪጅ ሚንሃ ይላል አላህ ጀለ ወዐላ። ምሳሌው ድቅድቅ ባሉ ጨለማዎች ውስጥ ሆኖ መውጣት እንደማይችለው አካል ነው ወይ ይላል አላህ ጀለ ወዐላ። አይደለም፣ በፍጹም በጣም የተለየ ነው። በጣም የተለየ ነው። ምክንያቱም እያየ ችግሩን፣ ጥፋቱን፣ ቀናውን፣ ብልሹ የሆነውን ኸይሩን፣ ሸሩን እያማረጠና እያገናዘበ እያየ በአይኑ እየተመለከተ ነው የሚሄደው ይሄ ሰው። ያ ግን ምን ይርገጥ፣ ምን ይጨብጥ፣ ምን ይላተም፣ ምን ይግጨው፣ ምን ይግጠመው፣ ከፊት ለፊቱ ምን ይኑር ማየት አይችልም። አይደለም አሳልፎ ለማየት እግሩን የሚያስቀምጥበት የሚያነሳውን ቦታ የሚያነሳ ማለት እግሩን የሚያሳርፍበት የሆነውን ቅርብ ርቀት እንኳን መመልከት አይችልም። ይሄ ሰው ግን አርቆ መመልከት የሚችልበት የሆነ ብርሃን አለው። ይሄ ነው መንሀጃችን ማለት ነው። ይሄ መንሀጅ የአላህ Subhanahu Wa Ta'ala ኒዕማ ነው፣ ጸጋ ነው፣ ከአላህ ዘንድ የተሰጠን ማለት ነው። ልናውቀው ይገባል። አላህ በእኛ ላይ በዚህ ልክ ያለ ደረጃው በዚህ ልክ የሆነውን በዚህ ልክ ላቅ ያለውና ከፍ ያለ የሆነ ደረጃ ያለውን ኒዕማ ያወቀ የተገነዘበ ወደዚህ የተነዳ የሆነ አካል ኒዕማውን ሊያከብር ይገባል፣ ሊጠብቅ ይገባል። ያንን ኒዕማ ሊካድመው ይገባል። በራሱ ላይ ሊያዋህደው ይገባል፣ ሊኖረውም ይገባል። ካልሆነ ያ ኒዕማ ከሱ ጋር ኒዕማ ሆኖ ሊቆይ አይችልም። በትንሽ ጊዜ ሊቀየር ይችላል፣ ይለወጣል። አላህ Subhanahu Wa Ta'ala ይቀይርብናል ማለት ነው። ምክንያቱም መያዝ ካልቻለ አላህ አሁን ላይ ባሳለፍነው በሆነው አንቀጽ ላይ في سورة الأنفال አላህ ተባረከ ወተዓላ እንዳለው ነው የሑሉ በይነ አልመርኢ ወቀልቢሂ አሳውቆት አሳይቶት ገልጾለት ሲያበቃ ያንን አልቀበል ብሎ ካለ አላህ Subhanahu Wa Ta'ala ይከረብተዋል። አላህ ይጠብቃል። አላህ ልቡን ያጨለመዋል። መጀመሪያ ብርሃን የነበረው ልብ ይጨልማል። ፈየሲሩ ዐለይሂ አልመዕሩፉ ሙንከር፣ አብሮ የሚያውቀው የነበረው ደግ የነበረው መልካም የነበረው ነገር ሙንከር ነው የሚሆንበት። ሱናው ቢድዓ ይሆንበታል። ሱናው ቢድዓ ይሆንበት፣ ቢድዓው ሱና ይሆንበታል። ተውሂዱ ሽርክ፣ ሽርኩ هكذا ትክክለኛው መንሀጅ المنهج الحق الواضح የነበረው يشتبه عليه ምንም ነገር እስከማያውቅ ማለት ነው። هذه عقوبة በማን ምክንያት? በእኛ ምክንያት፣ እኛ ባለመቀበላችንና ያንን ባለመኖራችን ምክንያት ማለት ነው። إن الله لا يغير ما بقوم حتى يغيروا ما بأنفسهم። በሰዎች ላይ ያለውን አላህ ተባረከ ወተዓላ አይቀይረውም እነሱ በራሳቸው ላይ ያለውን እስከሚቀይሩ ድረስ ይላል አላህ ጀለ ወዓላ። ይህንን ኒዕማ፣ ይህንን ዲን፣ ይህንን ኢማን፣ ይህንን ዒልም፣ ይህንን ተውሂድ፣ ይህንን ሱና፣ ይህንን ዳዕዋ፣ ይህንን أمر بالمعروف نهي عن المنكر، الحب لله والبغض لله، الموالاة في الله والمعاداة في الله፣ ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት፣ ለአላህ ብሎ መቅረብ፣ ለአላህ ብሎ መራቅ፣ ለአላህ ብሎ መስጠት፣ ለአላህ ብሎ መከልከል የሆነውን መንሀጅ፣ ይህንን ተውሂድ፣ ይህንን ሱና በጥሩ ማዘዝ፣ ከመጥፎ መከልከል፣ ያላወቁ ሰዎችን ማሳወቅ፣ የረሱ የሆኑ አካሎችን ማስታወስ፣ የተዘናጉ የሆኑ አካሎችን ማንቃት፣ ያጠፋ የሆነን አካል ማረም፣ በመልካም ነገር መፈላለግ፣ በጥሩ ነገር ላይ በመልካም ነገር ላይ የነበረ የሆነውን ጉጉት አላህ ተባረከ ወተዓላ ያጨልመዋል። በምን ምክንያት? እኛ ያችን ኒዕማ ባለመጠበቅ ምክንያት ማለት ነው። ይሄ ብዙም መናገር የሚያስፈልገው አይደለም። መረጃም መደርደር የሚያስፈልገው ነገር አይደለም። ከዚህ በፊት በአይናችን ያየነው ነገር ነው። እያስተዋልነው እየተመለከትነው ያለ ነገር ያለው ራሱ ነው። ያለንበት ተጨባጭ ነው። ከማናችንም የራቀ አይመስለኝም። በምን ምክንያት ነው? አላህ የሰጠን የሆነውን ነገር መጠቀም ባለመቻላችን፣ መኖር ባለመቻላችን፣ መሆን ባለመቻላችን ማለት ነው። ስለዚህ ይህንን ኒዕማ እንዴት አድርገን መያዝ፣ እንዴት አድርገን ማስኬድ አለብን የሚለውን ሁሉንም አካል ከነፍሱ ጋር ከራሱ ጋር ሊከለክለው ይገባል፣ ሊያሳስበው ይገባል። እንደው ሰው ስለኖረ፣ ሰው ስለገባ፣ ሰው ስለተማረ፣ ሰው ስለተሰባሰበ፣ ሰው ስለተለያየ ሳይሆን ከራስ ጋር ሆኖ ይሄንን መንሀጅ በጥንቃቄ ማወቅ መማር ያስፈልጋል። ቀድሞ ነው። በዚህ መንሀጅ ላይ ብዙ ሰው ሊከስርበት የቻለው፣ ብዙ ሰው ሊወድቅበት የቻለው ትክክለኛውን ግንዛቤ ወይም ትክክለኛውን እውቀት ባለመቅሰም ምክንያት ነው። ለዚህም ነው አላህ ተባረከ ወተዓላ መልካም በሆኑ ነገሮች ላይ፣ አላህ የሚወዳቸው በሆኑ ነገሮች ላይ ብዙ ጊዜ እወቁ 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 የሚለው። እወቁ ይላል አላህ ጀለ ወዓላ። እውቀታችን መቼም ሊፋታ አይገባም። በመልካም ነገር ላይ ያለን የሆነው የእውቀት ሒርስ ጉጉት ሊቋረጥ የማይገባ ነው። ተውሂዱን፣ ሱናውን፣ ጎዳናውን፣ የረሱል ዓለይሂ ሰላቱ ወሰላም ዳዕዋ ከይፈ ካነት ወከይፈ ዓሻ ዓለይሃ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ረሱል እንዴት እንደኖሩበት፣ እንዴት እንዳስተማሩ፣ ከሳቸው በኋላ የነበሩ የሆኑ አካሎች እንዴት እንደኖሩበት፣ እንዴት ሆነው እንዳሳለፉበት ማወቅ መገንዘብ ያስፈልጋል። ያለ እውቀት እንዴት አንተ ሰለፊ፣ አንተ ሱኒ፣ አንተ አተሪዩን ተተቢዑ الأثر وتطلب الأثر وتمشي على درب الرسول صلى الله عليه وسلم وصحابته الكرام። አንተ ሰለፊይ ነህ፣ አተሪይ ነህ፣ ሱኒይ ነህ፣ የረሱል ዓለይሂ ሰላቱ ወሰላም ወዳጅ ነህ፣ የረሱል ሰለላሁ ዐለይሂ ወሰለም ተከታይ ነን። አላህ ስብሓነሁ ወተዓላ ያደርገን፣ በዚሁ ያኑረን። የዚህ መንሀጅ ተከታዮች ነን። የነ አቡበክር፣ የነ ዑስማን፣ የነ ዑመር፣ የነ ዓሊ፣ የነ ዑስማን፣ የነ ዓሊ ረዲየላሁ ተዓላ ዐንሁም አጅመዒን የእነሱ ተከታዮች ነን። እነሱ እንዴት ነበሩ? ካላወቀን እንዴት ትክክል ይሆናል? እኔ ሰለፊ፣ እኔ ሰለፊይ ነኝ። ነገር ግን ፈላ የድሪ ከይፈ ሰለፊ ከይፈ ያኒ ከይፈ ሰለፊየቱ፣ ሰለፊይነቱ እንዴት እንደሆነ አያውቅም። ሰለፊይ ነው፣ ሰለፊይነቱ እንዴት እንደሆነ ግን አያውቅም። ሰሒህ ይሆናል انتسابኡ ብቻ በኢዲዓ ይሆናል።
በሙግት አይሆንም። በሙግት አይሆንም። በመቀባባት አይሆንም። በመመሳሰል አይሆንም። ሐቂቀተን ሰለፊይ ስንሆን ጊዜ ነው ሰለፊነታችን ሊረጋገጥ የሚገባው። ዛሬ ታውቃላችሁ በጣም ብዙ ናቸው ሰለፊይነትን የሚሞግቱ የሆኑ አካሎች ማለት ነው። ሰለፊይ ሰለፊይ እያሉ የሚሉት ሱንይነትን ሱና ሱና የሚጫወቱ በጣም ብዙዎች አሉ። ነገር ግን ሁሉም እንደሚሉት ሊሆኑ ይችላሉ አይደለም። ማወቅ ያስፈልጋል። ይህንን መንሀጅ መረዳት ያስፈልጋል። ያ እውቀት ሲኖር ነው መለየት ማበጠር የሚቻለው ማለት ነው። ለዚህም ነው አላህ ተባረከ ወተዓላ በቁርአን ውስጥ ዒልም ላይ በጣም ብዙ ቦታ ላይ ያነሳሳው፣ የዒልም ባልተቤቶችን ከፍ ያደረገው። ግንዛቤ ላለው አካል አንድ አያ ከቁርአን በቂው ነች። ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁወ ወልመላኢከቱ ወኡሉል ዒልሚ ቃኢመን ቢልቅስጥ። አላህ መሰከረ፣ መላኢኮቹ መሰከሩ፣ የእውቀት ባልተቤቶቹ መሰከሩ ይላል አላህ ጀለ ወዐላ። አላህ የፈጠራቸው ሰዎች ከብዙ አይነት በጣም ብዙ ናቸው። ዓሊም አለ፣ ጃሂል አለ፣ ሀብታም አለ፣ ድሃ አለ፣ ትልቅ አለ፣ ትንሽ አለ፣ በጎሳ ደረጃ ትልቅ ቦታ ያለው አለ፣ ደካማው አለ። ብዙ አይነት ሰዎች አሉ። ከነዚህ ሰዎች አላህ ተባረከ ወተዓላ ያነሳቸው እዚህ ቦታ ላይ መሰከሩ ብሎ ያለው የአላህን ስብሓነሁ ወተዓላ ምስክርነት ያረጋገጠላቸው የሆኑ አካሎች ማን ናቸው? ዑለሞች ናቸው። ከሱ በኋላ ከመላእክቶቹ በኋላ የተነሱት እነማን ናቸው? ዑለሞች ናቸው። ወኡሉል ዒልሚ። ታዲያ በዚህ መንሀጅ ላይ ሆኖ በረሱል ዓለይሂ ሰላቱ ወሰላም መንሀጅ ላይ ሆኖ እውቀትን የሚፈልግ የሆነ አካል ሁሌም ከራሱ ጋር እቺ አያ ልትኖር ይገባል፣ በውስጡ ሊያኖራት ይገባል። እኔ እኮ ካወቅኩ በእነዚያ ሰዎች ቁጥር ውስጥ የተቆጠርኩኝ ነኝ፣ ከነዚያ ሰዎች ውስጥ የገባሁኝ ነኝ፣ የተካተትኩኝ ነኝ ብሎ ሊያስብ ይገባል። የአላህን ስብሓነሁ ወተዓላ በአላህ ላይ ብቸኛ ተመላኪ ጌታ በመሆኑ ከመሰከሩ ከሆኑ ካረጋገጡ ከሆኑ አካሎች የምቆጠረው እኔ ነኝ። ራሴን ከነዚያ ሰዎች ዒዳድ ቁጥር ውስጥ ማካተት አለብኝ ብሎ ሊል ይገባል። ካልሆነ ግን ሸሃዳው ምስክሩ ደካማ ነው ማለት ነው። መሰከረ ተብሎ የሚባል አይደለም። እውቀት ያስፈልገዋል የሚባለው በላ ኢላሃ ኢለላህ ሸርጥም የተደረገው እውቀት ሸርጥ የተደረገበትም ለዚህ ነው። እውቀት ያስፈልጋል። ከጫፍ ቀጥቶ ቀጥቶ ከጫፍ የሆነችን ጠርዝ ይዞ ይዞ የሮጠ የሮጠ አካል ሁሉ የት ደርሶበት እንደቆመ አብዛኞቻችን እናውቃለን። ከዓሊም ጋር ያልተገናኘ፣ ዒልምን ተንበርክኮ ያልቀራ፣ የሚቀራበትን ያልመረጠ፣ ራሱን ምን አይነት አደጋ ላይ እየጣለና ምን አይነት ችግር ውስጥ እንደገባ አብዛኞቻችን እናውቃለን። ያ የደረሰው በምን ምክንያት ነው? ከምክንያቶቹ መካከል በእውቀት ማነስ ምክንያት ነው። በዒልም ማነስ ምክንያት ነው። ዒልም እውቀት ትክክለኛ የሆነውን ግንዛቤ ባለመቅሰም ባለመረዳት ምክንያት ነው። እኽወቲ ፊላህ ወንድሞቼ፣ ይህ መንሀጅ እውቀትን ይፈልጋል፣ ወላሂ መማርን ይፈልጋል። እንደውም ሰለፊይነት ሲባል በጣም የሚያሳዝነው ሰለፎቻችን እንዴት ነበሩ እውቀት ላይ? ለምን ታሪካቸውን አናይም? እንዴት እንደነበረው እውቀት ላይ የነበራቸው ጉጉት ምን ላይ ነበር? እንዴት ነበር? ከሚበሉት ምግብ ከሚጠጡት መጠጥ በላይ ነበር አድርገው የሚወስዱት፣ የሚያስቡት፣ የሚቆጥሩት እውቀትን ማለት ነው። እንደ ቀላል እንደ ተራ ነገር አይደለም።
በይነ ልዒሻ ወልመግሪብ ተቀምጦ ከዛ በኋላ ቀርቶ ወጥቶ ክታብ አስቀምጦ እየሮጡ አይደለም። እንዲህ አልነበረም። በዚህ ልክ አልነበረም። ሰለፍይነታችን በዚህም ሊታይ ይገባል። ናም ሰለፎቻችን ከስብ የሚከስቡ ነበሩ አይደለ እንዴ? ነጋዴዎች ነበሩ። ስራ ይሰሩ ነበረ፣ ግብርና ይሰሩ ነበረ፣ የተለያየ ሙያ ይሰሩ ነበረ፣ የተለያየ ስራ ይሰራሉ። ቀደምቶቻችን ሰለፎች በተለያየ ስራ ላይ የተሰማሩ ነበሩ። ከዚህም አልፎ እኛ የማንሰራቸው የሆኑ ብዙ መሻቆችን ብዙ ነገሮችን የሚያቋርጡና የሚሸከሙ ነበሩ። ጂሃድ ሱብሃንአላህ፣ በጂሃድ ላይ ጊዜያቸውን የሚጨርሱ በዚህ ላይ የሚታገሉ የአላህ ምርጥ ኸልቆች ነበሩ። ለምን እነሱን አንመስልም? ለምን እንደነሱ ጉጉት አይኖረንም? ለምን እንደነሱ የእውቀት ጉጉት አይኖረንም? ከመካከላችን እስቲ መቅራት አለብኝ፣ መማር አለብኝ፣ ዒልም ላይ መጽናት አለብኝ፣ አረ ህይወቴ ነው ትክክለኛውን መንገድ የማውቅበት የምረዳበት ጎዳና ይሄ ነው፣ ሌላ ነገር የለኝም ብሎ አምኖ ሰለፊይ ነኝ እንደሚለው ተጨንቆ የሚማር ማን ነው? ከመካከላችን ኡሱል الثلاثان الأصول الثلاثة ሶስቱን መሰረት ሰላሰተል ኡሱልን የሚሐፍዝ ማን ያለው? ሽሩጥ الصلاة የሚሐፍዝ ከመካከላችን ማን ያለው? ወቀብለ ذلك ቁርአንን ከመካከላችን እያሐፈዘ ያለው ማን ነው? አዩሃ السلفي ማን ነው? قواعد الأربع، كتاب التوحيد، الأربعين النووية، عقيدة الواسطية የሚያሐፍዝ ከመካከላችን ማን ነው? ዑምደቱል አሕካምን የሚያሐፍዝ ከመካከላችን ማን ነው? አቅቶን ነው? አቅቶን ነው? መሆን እየቻልን ተዘግቶብን ነው? ላ ወላሂ ሕርሱን አተነው ነው። ወኔ የለንም። ራሳችንን ገድለን ማለት ነው። ቀን ቀን የእንጀራ ነገር ያራሩጣል አብዛኛውን ሰው ማለት ነው። ሲመሽ የእንቅልፍ ነገር ያሳስበዋል አይደል እንዴ? ሲመሽ የእንቅልፍ ነገር ምናልባት በይነ العشاء والمغرب ብዙ ጊዜ ያለው ማለት ነው። በተለይ ከተማ አካባቢ። ይሄ ማለት ከተማ ብቻ ነው ማለት አይደለም፣ ገጠርም እንደዚሁ ነው። የትም ቦታ ላይ ያለ መዳከም ነው ይሄ በሽታ ማለት ነው። አልፎም በዛች ሰዓት የሆነ ቀጠሮ ይዝባታል፣ ሌላ ሰዓት ካለው ማለት ነው። ምን ሰዓት አለ? አይ በይነ العشاء والمغرب ነው፣ ሌላ ሰዓት የስራ ሰዓት ነው፣ ሰዓት የለኝም። በይነ العشاء والمغرب ትንሽ ሰዓት አለኝ፣ በዛ ሰዓት ከፈለክ እንገናኛለን አይደለ? ቀጠሮ የሚያዘው ደርስ፣ አይ ዛሬ ደርስ አልገባም። ለምን? የሆነች ሐጃ ያለችብኝ ያቺ ትርፍ ሰዓት ስለሆነች ትርፏ ሰዓት ቀጠሮ ይያዝባታል። እንዲህ አይደለ እያለን ያለ ነው እኛ። ይሄ ነው እኮ በጣም የሚያስጠላ ነው። ግልጸኝነት አይደለም ይሄ፣ ያሳፍራል። በእርግጥ የሆነ ክታብ ሲጀመር የሱና ክታብ፣ የዒልም፣ ሐዲስ፣ ቁርአን፣ ተፍሲር ኢላ አኺሪ ሊሆን ይችላል። ግር ብሎ ይመጣል የመጀመሪያውን ቀን ማለት ነው አይደል? ክታቡን ገዝቶ ሁሉም ማሻአላህ ዛሬ መድረሳ ውሎ ነው ይባላል። 3 4 5 6 7 8 እያለ እየሄደ መጨረሻ ላይ ያሉት ሰዎች በቁጥር ናቸው፣ በጣም ውስን ናቸው። የለም ጠፍቷል ማለት ነው። ለምንድን ነው? በዚህ ነው ወይ መንሀጃችን የምንገነባው? በዚህ ነው ወይ ትክክለኛውን መንሀጅ መኖር የምንችለው? በጅህልና ጅህልና ላይ መኖር ይቻላል? ወላሂ ከባድ ነው። ያ እንዳይሆን ወንድሞቼ፣ ያ እንዳይሆን እዚህ ላይ እንዳንወድቅ ይህንን ነገር በጥንቃቄ ማወቅ ያስፈልጋል። መንሀጃችንን መረዳት ያስፈልጋል። ሲቀጥል እዚህ መንሀጅ ላይ ለግልጸኝነት ከሚረዱንና ከሚያግዙን ከሆኑ ነገሮች እጠር እያደረኩ ነው። ከሰዓትም አንፃር ያው ብዙ ሰዓት የሚኖረኝ አይመስለኝም። ከሚያስፈልገን ከሆኑ ነገር ኢኽላስ ያስፈልጋል። ለአላህ ብሎ ይህንን መንሀጅ መያዝ።
በኢኽላስ ሊሆን ይገባል። አላህ ጀለ ወዐላ ረሱሉን ዓለይሂ ሰላቱ ወሰላም ከረሱሉ ጀምሮ ሲያዛቸው የነበረው በኢኽላስ አላህን እንዲያመልኩት ነው። ፈዕቡድላህ ሙኽሊሰን ለሁ ዲን ቁል ኢኒ ኡሚርቱ አን አዕቡደ አላህ ሙኽሊሰን ለሁ ዲኒ። አላህን ስብሓነሁ ወተዓላ ዒባዳውን ለሱ ንጹህ ያደረግክ ስትሆን አመልከው ነው ያላቸው ረሱልን ዓለይሂ ሰላቱ ወሰላም። እኔ አላህ አዞኛል ብለህ በል፣ አላህን ስብሓነሁ ወተዓላ ላመልከው ልገዛው ታዝዣለሁ። ሙኽሊሰን ለሁ ዲኒ፣ ዒባዳይን ለሱ ንጹህ ያደረግኩ ሲሆን አላህን ስብሓነሁ ወተዓላ እንዳመልክ ታዝዣለሁ ብለህ በል ነው ያላቸው ረሱል ዓለይሂ ሰላቱ ወሰላም። አላህ ጀለ ወዓላ ፊ ሱረቲ አልአንዓም ወደ 18 ነቢያቶችን ከዘረዘረ በኋላ ምንድነው ያለው አላህ? ኡላኢከ አለዚነ ሀዳ አላህ ፈቢሁዳሁ ሙቅተዲህ። እነዚህ ነቢያቶች አላህ የመራቸው ናቸው፣ በእነሱ ተከተል፣ በእነሱ መመሪያ ተጓዝ ብሎ ነው ያለው። ያም የኢኽላሱ የሚያደርጉበት ወደ አላህ Subhanahu Wa Ta'ala ሲጣሩበት የነበረው የኢኽላሱ ጎዳና ማለት ነው። ለረሱል ዓለይሂ ሰላቱ ወሰላም ይህንን ያላቸው አላህ ተባረከ ወተዓላ ይህንን ያዘዛቸው አላህ እኛም ረሱል ዓለይሂ ሰላቱ ወሰላምን በዚሁ እንድንከተላቸው ነው ያዘዘው። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁ ላህ ወልየውመል አኺር ብሎ ያለን። ስለዚህ ኢኽላስ ያስፈልጋል። ይሄ መንሀጅ እኛ የምንጓዝበት እየያዝነው ያለ ነው እየኖርንበት ያለው መንሀጅ ወደ አላህ ከመጣራትም ይሁን በጥሩ ማዘዝ፣ ከመጥፎ መከልከል፣ ሰዎችን መውደድ፣ ማቅረብ፣ መወዳጀት፣ ማገዝ፣ መስጠት፣ መራቅ፣ ማኩረፍ፣ መቆራረጥ፣ መለያየት፣ መጥላት በምን መሆን አለበት? በኢኽላስ ለአላህ ተብሎ መሆን አለበት። ሌላ ነገር ምንም ያልተቀላቀለበት ማለት ነው። አሊያ ግን በጣም ብዙ ነገሮችን የሰበሰበ ነው የሚሆነው። ይህንን ከሚያበላሹት ነገሮች መካከል ቅድም እንዳነሳ ነው አንድ የእውቀት ማነስ ነው። ሁለተኛ ግን ኢኽላስ ሌላውን ስራ እንዳለ ውድቅ ባዶ ከንቱ ከሚያደርገው ማለት ከዛሂረን ምናልባት ሊመስል ይችላል። ሰውየው ሙተደይን ሙተዓብድ አላህ Subhanahu Wa Ta'ala በጣም የሚያመልክ ጥሩ ወደ አላህ በመልካም የሚጣራ ሊመስል ይችላል። ግን ሰሪራው ውስጡን ፊማ በይነሁ ወበይነ አላህ የተበላሸ ይሆናል ማለት ነው። አይጠቅመውም። ይህንን ከማንም በላይ ቀድሞ ከማንም በላይ እንዴት እንደሆነ የሚያውቀው አላህ ነው። የኢኽላሱን ጉዳይ አላህ ነው የሚያውቀው። አላህ Subhanahu Wa Ta'ala ነው የሚያውቅብን እንጂ ሁላችንም ተሰባስበን እዚህ ላይ ቁጭ እንዳለን እንዲሁ አይቶ መፍረድና መወሰን አይቻልም። አላህ ነው የሚያውቀው። ሲቀጥል ከአላህ በኋላ እኛ እናውቃለን ስለኛ ስለ ስራችን ለምን ብለን እንደምንሰራው፣ ምን እንዳነሳሳን፣ ለምን ብለን እንደገባን፣ ለምን ብለን ወደዚህ እንደመጣን እናውቃለን። ራሳችን ከራሳችን ጋር መሆን ተፈቁድ አልአንፉስ፣ ሁሉም ሰው ራሱን ነፍሱን መፈለግ ይገባዋል። መንሀጁ ከሚስተካከልበት ነገር አንዱ ይሄ ነው። ኢኽላስ ሊኖር ይገባል። ያለ ኢኽላስ አይሆንም። ለዚህም ነው ቀደምቶች ምን ይላሉ? የትኛውም ስራ ነዓም ልብ አይስተካከልም ይላሉ። ላ የስልሑ ዐመሉን ላ የስልሑ ቀልቡን ቢዱን ዐመል። አንድ ልብ አይስተካከልም ያለ ስራ፣ ስራው ሳይስተካከል ልቡ ተስተካክሏል ማለት አይቻልም። ስራው የሚስተካከለው ልቡ ሲስተካከል ነው። ልቡም የሚስተካከለው ስራው ሲስተካከል ነው። ስራውም የተስተካከለ ነው ወይም ልቡም የተስተካከለ ነው ማለት የሚቻለው ይሄ ነገር ሲኖር ነው። ስራው ሲያምር ማለት ነው።
ወላ የስሉሑ ዐመሉን ስራ ደግሞ አይስተካከልም ቢዱን ንያ ይላል። ያለ ንያ፣ ንያ ካሌለበት ማለት ነው። ንያ ካልተስተካከለ፣ ንያ ጥሩ እስካልሆነ ምን አይስተካከልም? ስራችን ማለት ነው። ስለዚህ ኢኽላስ ያስፈልጋል። ኢኽላስ ካለ፣ ለአላህ ብሎ መኖር ካለ፣ ለአላህ ብሎ መስራት ካለ፣ ለአላህ ብሎ መናገር ካለ፣ ለአላህ ብሎ መጥላት ካለ፣ ለአላህ ብሎ መውደድ ካለ፣ ለአላህ ብሎ መስጠት፣ ለአላህ ብሎ መከልከል፣ ለአላህ ብሎ መወዳጀት፣ ለአላህ ብሎ መጠላላት ካለ ስራው ይስተካከላል። ትንሽም ቢሆን አላህ ዘንድ ትልቅ ይሆናል። ለዚህም ነው ትልቁ ስራ በንያ ምክንያት ትንሽ ይሆናል ይላሉ። ትልቁ ስራ العمل الكبير፣ ትልቁ ስራ የስጉር بسبب النية፣ በንያ ምክንያት ትንሽ ይሆናል። ትንሹ ስራ በንያ ምክንያት ትልቅ ይሆናል፣ ንያ ከተስተካከለ ማለት ነው። አላህ አባዝቶ እጥፍ አድርጎ ይመነዳዋል። ንያው ካልተስተካከለ ግን፣ ኢኽላስ ካሌለበት፣ ንጹህ ንያ ካሌለበት የምናደርገው የምንንቀሳቀሰው እንቅስቃሴ ሁሉ በጣም ከባድ ነው። ፍሬ አያፈራም። አላህ ዘንድ አጅር የለውም። አላህ አይቀበለውም። أنا أغنى الشركاء عن الشرك من عمل عملا أشرك فيه معي غيري تركته وشركه ብለዋል እንዳሉት ረሱል ዓለይሂ ሰላቱ ወሰላም። አላህ ጀለ ወዓላ እኔ የተብቃቃሁኝ ነኝ ብሏል። أنا أغنى الشركاء عن الشرك፣ ከሽርክም የተብቃቃሁኝ ነኝ ከስራው ማለት ነው። አቀላቅሎ አጋርቶ አጨመላልቆ ባሪያው ከሰራው ስራ ከሰዎቹም የጠራሁኝ ነኝ። በእኔ ላይ ከሚያጋሩብኝ ከሆነ ከሚያጋሯቸው ሰዎች እኔ የጠራሁኝ ነኝ። ወደ እነሱ የምፈልገው ነገር ምንም የለም። ስራውም እንደዚሁ የተጨመላለቀን ስራ አልቀበልም። መን ዐሚለ ዐመለን አሽረከ ፊህ መዒ ገይሪ፣ ስራን የሰራ ከኔ ውጭ ያለ ነገርን ያጋራበት፣ ነፍስያውንም ቀላቅሎበት ሊሆን ይችላል፣ ለሰው ብሎ ሊሆን ይችላል። በተለያየ ከአላህ ውጭ ያለ የሆነን ነገር አቀላቅሎ የሰራ የሆነ አካል ተረክቱሁ ወሽርከህ፣ እሱንም ሽርኩንም ትቼዋለሁ ብሏል አሉ ረሱል ዓለይሂ ሰላቱ ወሰላም። አላህ አይቀበለውም። አላህ ዘንድ አይደርስም። አላህ ዘንድ አያምርም። እኛ ዘንድ ያምራል ቢባል እንኳን ማለት ነው።